ቅዳሜ ከሰዓታችን ቀጥሏል። እንግዲህ በበዓል ሰሞን ላይ ነን። እንዲያም ሆኖ ደግሞ በቤተሰቦች መካከል የተጠፋፉ ሰዎች ይኖራሉ፣ ብዙ የማንነት ጥያቄዎች ይኖራሉ እና ጥያቄዎቻችንን ወደ እናንተ ስናደርስ ለምታግዙን ለምትጠቅሙን ሁሉ በቅድሚያ ምስጋናችንን እያቀረብን ወደ መጀመሪያው እንግዳችን እናልፋለን።
የመጀመሪያ እንግዳችን እንግዲህ ልጆቻቸውን ለመፈለግ የመጡ እናት ናቸው። እናታችን እንኳን ደህና መጡ። መጀመሪያ ስምዎን ማን እንበል?
እንኳን ደህና ቆያችኝ።
እንኳን አደረሱ።
እንኳን አብሮ አደረሰን። አይን አለም ስዩም አበራ ጎፍታ።
በዓል ጥሩ አለፈ እናታችን?
በጣም ያው እያለቀስኩም ቢሆን አሳልፌዋለሁ።
አይዞኝ፣ መልካሙ ቀን ይመጣል።
ሲያውቃል ፈጣሪ።
ማንን ሊፈልጉ መጡ? ምን ጠፋበው?
ነጻነት ከበደና ሚካኤል ከበደ ወይም ገድሉ ከበደ።
ልጆቹ
አዎ፣ ሁለት ልጆች ናቸው።
ልጆቹ
እስኪ ታሪኩን ያጫውቱን። መቼ ነው ልጆችዎን ያጡት? እስኪ ታሪኩን እስኪ ይንገሩን።
እኔ መልካ ዋከና ነው የምኖረው። ኃይል ማመንጫ ሰራተኛ ነኝ።
እሺ።
እሺ።
ልጆቹ የሚኖሩት አዳባ ነው።
አዳባ።
በሰራተኛ ነው የሚኖሩት።
ባሌ አዳባ።
አዎ፣ ባሌ አዳባ ነው የሚኖሩ እና በሰራተኛ ነው የሚኖሩት።
እሺ። እሺ።
አባታቸው የሉም?
አባታቸው የለም።
ስለዚህ እርስዎ መልካ ዋከና እየኖሩ እነሱ ባሌ አዳባ በሰራተኛ ይኖራሉ።
አዎ፣ እነሱ በሰራተኛ ነው እዛ የሚያድጉ።
ምን ነው አሉ?
እንዴት
እንደ እርሶ እያሉ በሰራተኛ ለምን ኖሩ ብዬ ነው ልጆቹ።
እዛ ደግሞ ቤተሰብ ይዘህ መኖር አይቻልም። ኃይል ማመንጫ ፕሮጀክት ነው፣ አይቻልም። እዛ አይፈቀድም።
እሺ።
ብዙ ይራራቃል አካባቢ?
17 ኪሎ ሜትር ርቃል።
17 ኪሎ።
አዎ።
ስለዚህ በመኪና እየተመላለሱ ግን
እኔ አልመላለስም። በሳምንት ምናምን አንድ ቀን አይቻቸው እመለሳለሁ። በቃ እና ለመምህራን አደራ ሰው የላቸውም፣ ሰው የለኝም፣ ሲያጠፉ ግረፉልኝ፣ ቅጡልኝ ብዬ ነው የምለውና ካርድ ሊወስዱ ሄደዋል። ሰኔ ውስጥ ነው።
ስንት አመታቸው ነበር ያኔ?
የዛን ጊዜ 74 የካቲት 12 ነው የወለድኩት፣ አንደኛው ገድሉ ማለት ነው።
እሺ።
ችግኝ ይነቅላሉ ሲጫወቱ ልጆቹ ሲላፉ ግቢ ውስጥ ተጠሩና መምህራኖች ኑ ተንበርከኩ ተባሉ። አደራ ስለሰጧቸው እነሱ ደግሞ ተሰማን አሉ እና እንደ ቤተሰቡ ናቸው እርዱልኝ ነው የምለው። እናታችሁ መልካ ዋከና ናት አይደል? ስለ አዎ፣ በቃ እናንተ አትገረፉም፣ ተነሱ ከተንበረከካችሁበት እሷ ትባረራለች፣ በደብዳቤው እንድትባረር የምናረጋት አሉ። ወረቀቱንም አልወሰዱም፣ ካርዱ ጠፉ። ከዛ በሶስተኛ በአራተኛ ቀን ነው፣ ብዙ የዛን ጊዜ ሞባይልም አልነበረም። ደወሉልኝ፣ በመስሪያ ቤት ስልክ ደውለውልኝ ጠፉ ተባልኩ። በቃ አልተገኘም።
ስንት አመታቸው ነበር? መቼ ነው የጠፉት?
የ13 እና የ14 አመት መሰለኝ ግምት ነው።
ከጠፉ አሁን 80 ውስጥ ነው ማለት ነው የጠፉት ልጆቹ?
1989 እንደዚህ መሰለኝ አዎ።
የጠፉት።
እኔ
ስንተኛ ክፍል ነበሩ የዛኔ?
እኔ እንጃ፣ እኔ ራሴ አይምሮ የለም፣ ዝም ብዬ ውሸት ነው የምንቀሳቀስ።
አይዞት አይዞት የኔ እናት። ምናልባት አባታቸው ቤተሰቦች ጋር አልጠየቁም እርሶ?
የለውም የለውም አባት።
ከአንድ አባት ነው የሚወለዱት?
ከአንድ አባት ናቸው።
እኮ የአባት ቤተሰብ ጋር
የሉም። እህቶቹ ሁለት ነበሩ። እነሱ ከሱ በፊት ነው የሞቱ። እሱ 19 2003 ነው የሞተ። እኔን ፍለጋ መጥቶ አዳባ ነው የተመደበ። እኔም ደግሞ ሌላ አግብቼ ስለነበረ አላገኘኝም። 2003 ነው የሞተ አዳባ።
የዛኔ እንደጠፉ በቃ ከዛ በኋላ ምንም ወሬ
አይዞት
ምንም አልተገኘም።
የለም። ምንም።
አዎ። ነጻነት በህይወት ካለ ሳልሞት ቅበረኝ፣ በድምፅህም ልስማው። ገድሉ ከበደ እናታቸው ነኝ፣ እያዘንኩ ነኝ። ሰው የለኝም፣ ብቸኛ ነኝ። እድርም ባልትናም የለኝም በእድሜ ላይ። ቅበሩኝ መጥታችሁ ካላችሁ በህይወት እርዱኝ። ገንዘብ አይደለም የምፈልገው፣ ሰው ነው የጎደለኝ እና ልጆች አትለዩኝ፣ ድረሱልኝ፣ አለሁልሽ በሉኝ። በቃኝ፣ አይበቃኝም። ድረሱልኝ፣ አትጨክኑብኝ። ማንም የለኝም። ጠይቁኝ ነው በቃ እርዱኝ አይደለም። የምለብሰውም የምጎርሰውም አላጣሁም። አደራችሁ ካላችሁ ነጻነት ገድሉ ወይ ሚካኤሌ እኔ ነኝ ሁሉም ያወጣሁላችሁ ስማችሁ አትርሱኝ። በቃ ካለ በህይወት እዩኝና እንባዬን አብሱልኝ።
አይዞት በቃ ማይ ነጻነት ወይም ሚካኤል ከበደ እና ገድሉ ከበደ እንግዲህ እናታችሁ በዚህ ሁኔታ ሆነው እየፈለጓችሁ ነው።
በቃ አይዞት እናታችን አይዞት።
ያው ልብ የሚነካ ነገር ነው።
ሳንቲም አይደለም የምፈልገው አይናቸው ብቻ በሚዲያም ቢሆን ልጃቸው ሌላ አገር ከሆነ ያለ።
አጨክኖባቸው በዚህ ሁኔታ ነው ያሉት። አይዞት አይዞት። አሁን እዛ መልካ ዋከና ነው የሚኖሩት አይደለም?
እኔ አሁን አዳማ ነኝ። በእነሱ ምክንያት ነው የወጣሁ።
መልካም። ስለዚህ አዳማ ነው እናታችሁ ያሉት። ታች የተመለከተውን ስልክ ቁጥር ተጠቀሙ። የምታውቁ ሁሉ መረጃ እንድታደርሱን አደራ እንላለን። አምላክ ይርዳዎት እናታችን፣ ቸር ያሰማን።
አሜን። እናንተንም ለእኔ የሰጠ እድሜ ይስጣቸው
አሜን።
አሜን።
ለሁላችሁ።
ስለዚህ መረጃው ይህንን ነው የሚመስለው። ማንኛውንም መረጃ እንድታደርሱን በድጋሚ አደራ ለማለት እንወዳለን። ወደ ቀጣይ ባለታሪኮቻችን እናልፋለን። አብራችሁን ቆዩ።
ወደ ቀጣይ እንግዳችን አልፈናል። ቀጣይ እንግዳችን እንግዲህ እህታቸውን ለመፈለግ የመጡ አባት ናቸው። አባታችን እንኳን ደህና መጡ። መጀመሪያ
እንኳን ደህና ቆያችሁኝ።
እስኪ ከትውውቅ እንጀምር፣ እንተዋወቁ።
ሊቀ ጉባኤ ዲበ ኩሉ መላክ እባላለሁ።
እህቶን ለመፈለግ እንደመጡ እናውቃለንና ታሪኩን እስኪ ያጫውቱን።
የአጎቴ ልጅ ክበብ ጌትነት የምትባል ከቡታጅራ መጣ አዲስ አበባ አጎት ነበራት። አርፋ ወደ እኛ ሀገር ወደ ክፍለ ሀገር ትሄዳለች። ሰንበታ ስትመጣ መውሰድ አለብኝ ይችን ልጅ እኔ ረዳታለሁ።
ማን ትባላለች የጠፋችው እህቶ?
የሻረግ መላክ ትባላለች።
የሻረግ መላክ። አሁን እሷን ነው የምንፈልገው። እሺ።
ስለዚህ እሷን ይዛ መጣች። ያረፈችው አጎቷ ሰንጋተራ ጥበቡ ካስ ይባል ነበረ። ከሱ ቤት ነው ያረፈችው። እኔም እጀ ጠይቂያት አግኝቻት ላስቀራት አስቤ እሷ ትራንስፖርት አውጥታ ስላመጣቻት ይዛት ቡታጅራ ሄደች። በአመቱ 86 ነው ያመጣቻት ሰኔ ወራት። በአመቱ 87 ላይ ሄጄ ጠይቂያት መጣሁኝ። ከርሞ እንሄዳለን ወደ ሀገር ቤት ጠይቀን እንመጣለን ብያት ተመለስኩኝ። በአመቱ ግን ጠፋችኝ ያላለችም እሷ። እኔ መልእክት ብምልክ እንድትመጣ ብልክ ሳትመጣልኝ ቀረች። ዝም ብዬ በጥር 88 ላይ በጥር ሄድኩኝ። በዚህን ወራት ወሬ ይሰማ ጀመረ። ጠፋች እያሉ ያስወሩ ጀመሩ። ከቤተሰቦቿ ታስወራ ጀመረች። እኔ የመጣሁት ተመልሼ በአብይ ጾም ስለሆነ ወደዚያ መሄድ የቤተ ክርስቲያን አገልጋይ ስለሆንኩኝ መሄድ አልቻልኩም። ከትንሳኤ በኋላ በ88 ሄድኩኝ። ሲሄድ ወደ አዲስ አበባ ነው ሄደች አለች። እኔም እውነት መስሎኝ ማገኛት መስሎኝ አዲስ አበባ አድሬሱን አካባቢውን ጠይቄ መጣሁኝ። አዲሱ ሚካኤል አካባቢ ስማቸው ዛሬ ጊዜው ስለበዛ ጠፋኝ እንጂ በተለያየ ጊዜ እየተመላለስኩ ፈለግኳትኝ፣ አላገኘኋትም። እና የዛን ጊዜ ሲሄድ ባልና ሚስት የነበሩት ከዚያ በፊት ስጠይቃቸው የነበሩት ባልየው የለም ተባለ። የለም ነበር። እሷ ብቻ የወሰደቻት ነው የነበረች። ጓደኞቿም ስጠይቅ እኛ ማናውቅ ምናምን አሉኝ። በዚህ ምክንያት እሷን አጥፍቼ እኔ እንዴት እኖራለሁ? ለጊዜው ምን ብላ የነበረ ልብሷን ሁሉ ቀሚስ ከጎንደር ያመጣችውን ሁሉ ውሰድ ብላይ አንቺ ፈልገሽ ስታገኟት ትለብሰዋለች ወይም አንቺ ስተጅ ወስደሽ ስጭ እንጂ ለእናት ላባት እኔ ለምን ወስዳለሁ እያት ነበረ። እኔማ እንዴት ሁኜ እሷን አጥፍቼ እንዴት ሁኜ እሄዳለሁ እያለች ነበረ። ከዚያ ጀምሮ ባልና ሚስቱ ተለያይተዋል። ባልየው ወደ ጅንካ ነው አገሩ፣ ጅንካ ሄዷል ይባል ነበረ። በኋላ ከአመታት በኋላ ተከትላ ሄደች እሷ። ሂዳ ግን አብረው አልሆኑም።
ስማቸውን ያውቃሉ እርስዎ?
አዎ፣ ባልየው ሙሉጌታ ሻፎ ይባላል።
እሺ።
እሷ ደግሞ ያጎቴ ልጅ ናትኝ ክበብ ጌትነት ትባላለች። ከዚያ ለብዙ ዘመን ጅንካ ከኖረች በኋላ ልጆቿን ሴቷ ልጅ መጨረሻ ሶስተኛዋ ልጅ ሴት ልጅ ነበር። እሷን አዝላ ያሳደገች የኔ እህት ናትኝ።
ፍንጭ አለ እዚህ ታየች የተባለበት?
ምንም ፍንጭ የለም።
ፎቶዋስ አለ?
ፎቶ የላትም። ይዤ የመጣሁት ፎቶ የእናት የአባቷን አባቷ እያለቀሰ በ2011 ላይ ያረፈ አይኑ ጠፍቶ በእንባ እናቷ እናታችን አለች። አሁንም ደክማ ከቤቱ ላለች እያለቀሰች ነው። አሁንም
የት ናቸው?
ጎንደር።
ጎንደር አጃ ፋሲለደስ ይባላል። 96 እናቴ መታ ከዚህ አዲስ አበባ እኔን ልጠይቅ መታ እያለቀሰች ስለነበረ ተስፋ እንዲሆናት ብዬ በሬዲዮ ፋና ተነግሮ ነበረ። ምንም ፍንጭ የለም። ስትወጣ አግብታ ተድራ ተኩላ ስለነበረ ወልዳ አንድ ልጅ በአመቱ ነው ትታው የመጣች።
የት ነው ያለው ልጁ አሁን?
ክፍለ ሀገር ነው ያለ። እናቴ ናት አጥፍታ ያሳደገችው። አሁን አግብቶ ወልዶ ቤት ትዳር ይዞ ነው ያለ። እሷ አታውቅም ይሄን ሁሉ።
ይኸው የምስራቹን እየሰማች።
እኔ የምለው እውነት የሻረግ መላክ ከምድር በላይ ካለሽ ወንድሞችሽ አዲስ አበባ ሶስት አለን፣ ልጆች አሉን፣ ቤት ትዳር አለ፣ በደስታ ነው የምንኖረው። ወንድሞችሽ ክፍለ ሀገር ያሉት መስፍኔ መላክ፣ ጤናው መላክ፣ እነየ መላክ አሉ። እነዚህ ሁሉ ከነ ልጆቻቸው እያለቀሱ እናትሽ መንኩሳ እያለቀሰች ነው ያለችና ምን አይነት ልቦና ነው ከመሬት በላይ ካለሽ አፈሩ ካልተጫነሽ ምን አይነት ልቦና ነው ያስጨከነሽ? እና እባክሽ ከዚህ ተጨማሪ ሁለተኛ ግን የክበብ ጌትነት ቤተሰቦች፣ ጓደኞች ይህን ምስጢር ያውቃሉ። ደግሞ ሙታም ከሆነ እርማችን እንድናወጣ፣ እናታችንም አሁን እያለቀሰች ነው ያለች፣ እኛም እያለቀስን ነው ያለንና እርማችን ብናወጣ ለእግዚአብሔር ብላችሁ እውነቱን ብታወጡ። በተለይ ቡታጅራ የነበረች ጓደኛዋ ብርሃን የምትባል የጎንደር ልጅ ናትኝ። መታ እዚህ ኮሜርስ እየተማረች ነበረ። እኔ ጋርም እንጠያየቅ ነበረ። ከእሷ ጋር በመተዋወቃችን እሷ ታውቃለች ነው የምለው። ባሏም ነበረ፣ ስሙ አሁን ጠፍቶኛል፣ ያውቃሉ። እባካችሁ እባካችሁ አፋልጉን፣ ሙታም ከሆነ ሙታለች ብላችሁ አስረዱን፣ እርማችን እናውጣ።
መልካም።
30 ዓመት አለቀስን። እግዚአብሔር እንግዲህ ይርዳን። የእናንተ አምላክ።
አሜን።
እናንተ ቀና ስራ ትሰራላችሁ።
ቸር ያሰማን።
ሰው የስንቱን እንባ ነው ያበሳችሁት።
ቸር ያሰማን አባታችን።
እግዚአብሔር ከእናንተ ጋር ይሁን።
አሜን። ከሁላችን ይሁን። ቸር ያሰማን። እንግዲህ አባታችን ሙሉን ታሪክ በደንብ አድርገው ዘርዝረው ነግረውናል። ስለዚህ ይህን ፕሮግራም ስታይ መቼም ልብሽ ይራራል ብለን እናስባለን። አያት አድርጎሻል ልጅሽም እናትሽንም ያሉበት ሁኔታ ሁሉ ተጠቅሷል። ስለዚህ ታች ያለው ስልክ ቁጥር ታገኝናለች። በዚህ ደውይ። ምናልባት አንቺም ይህን ፕሮግራም ካላየሽ እና ሌሎች ካያችሁ እሷን የምታውቁ በሙሉ ታች የተመለከተውን ስልክ ቁጥር ተጠቀሙ። አባታችን በድጋሚ አምላክ ይርዳው። ወደ ቀጣይ ባለ ታሪኮቻችን እናልፋለን። አብራችሁን ቆዩ።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ሪል ስቴት ለተሻለ ኑሮ።
በቪዛ ወይም በማስተር ካርዶ የኢትዮ ዳይሬክት application በመጠቀም ከ5 እስከ 1000 ዶላር በነፃ ገንዘቦን በብርሃን ፍጥነት ይላኩ። አገር ቤት ያለው ያህል በኢትዮ ዳይሬክት። የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት application አገር ቤት እጅግ ቅርብ ሆኗል።
ቀጣዩ እንግዳችን ዲያቆን ፋሲል ብርሃን ይባላል። እንኳን አደረሰ ለማለት እንወዳለን።
እንኳን አብሮ አደረሰን።
የእናቴን ቤተሰቦች ወንድም እህቶቼ ስትል ነበረ። ታሪኩን አጫውተን።
እናቴ መምህርት ባዩ እሸቴ ተፈራ ትባላለች። የአዲስ አበባ የቂርቆስ ሰፈር ልጅ ነች። ከ9ኛ እስከ 12ኛ ክፍል የተማረችው SOS Higher School ወይም ከፍተኛ ሶስት ትምህርት ቤት ነው። የእናቷ ስም ዳር የሚልሽ ወይም ብዙ ወርቅ ይባላል። የእህቷ ስም ደግሞ ወርቅነሽ እሸቴ ተፈራ ይባላል። የወንድሟ ስም አሸናፊ እሸቴ ተፈራ ይባላል። አባቴ ደግሞ መቶ አለቃ ብርሃን አስታጥቄ ይባላል። የጎንደር ልጅ ነው። በ1980 ዓ.ም. ኤርትራ ሀገር ተጎድቶ በጦርነት ማለት ነው። ከዛ አዲስ አበባ ጦር ኃይሎች ሆስፒታል መጥቶ ለሕክምና ታክሞ ከዳነ በኋላ የቆሬ ማገገሚያ ጣቢያ ኃላፊ ነው በመስራት እያለ ነው ከእናቴ ጋር የተዋወቁት። ትውውቃቸውን ወደ ትዳር አሳድገው በ1985 ዓ.ም. የመጀመሪያ ልጃቸውን ቅድስት ብርሃን የኔን ትልቅ እህት ይወልዳሉ። እሷን ወልደው በሰላም እየኖሩ እያለ በ89 ዓመተ ምህረት ላይ አባት ታሟል ተብሎ አባቴ ከክፍለ ሀገር መልእክት ይደርሰውና አባቱን ለማየት ወደ ጋይንት ይሄዳል ማለት ነው።
ከየት ነው የሄዱት?
ከአዲስ አበባ ወደ ጋይንት።
ወደ ጎንደር ማለት ነው።
ወደ ጎንደር። ከዛ በኋላ እዛ ደርሶ አንድ ወር ያክል አስታሞት አባቱ ሊሻለው ስላልቻለ ተመልሶ ወደ አዲስ አበባ ይመጣል። እሱ ልክ እንደደረሰ ግን አባት አርፏል ተብሎ ይነገረዋል አባቴ። ከዛ ተመልሶ ለመሄድ ሲያስብ እናቴ አብሬ ነው መሄድ ያለብኝ ትለዋለች። አባቴ ደግሞ የአንቺ አዲስ አበባ ተወልደ እንደማደግሽ የገጠር የእግር መንገድ አለው አይሆንልሽም፣ ስለዚህ እኔ ደርሼ የምመጣው አይሆንም ይላታል። እናቴ ግን በደስታ እና በሀዘን ሰዓት መለየት የለብኝም የሀዘን ነው አብሬ መሄድ አለብኝ ትለዋለች። ኧረ ተይ ታክሲ የለውም አትችይም ቢላትም አይሆንም ትለዋለች። ይሄዳሉ ቅድስትን አዝላ ወደ ገጠር። ከዛ ልቅሶውን ምናምን ነገር አድርሰው ሊመለሱ ሲሉ እናቴ እኔን ትወልደኛለች ገጠር ማለት ነው።
ነፍሰ ጡር ነበሩ።
ነፍሰ ጡር ነበሩ።
ከዛ እኔ ተወልጄ እስክጠናከር ምናምን እስኪባል ጊዜያት መሄድ ይጀምራሉ። አባቴ ደግሞ በቃ እንሂድ ሲላት ልቆይ ስትል እናቴ ወደ አዲስ አበባ ተመልሶ ይመጣል። እሱ ስራ ስለነበረው እሱ ማለት ነው አዲስ አበባ።
እሺ።
ከዛ ሲመጣ ግን አይ ብዙ ወራት ስላስቆጠርክ አንተ በአንተ ቦታ ሰው ስራ ገብቶበታል፣ ስለዚህ ሌላ ቦታ ተፈልጎ ትገባለህ፣ ለአሁኑ ግን ቦታ ተይዟል ሲሉት እነሱን ለማምጣት ተመልሶ ወደ ጋይንት ይሄዳል። ሲሄድ እናቴ ግን እዚህ መኖር እንፈልግ ትለዋለች።
እዛው ጋይንት።
ጋይንት።
እሺ፣ ወደዱት።
አሁን ይሄን ሁሉ የማነግራችሁ ነገር ተጽፎ ያገኘሁትን ነው እንጂ ያኔ እኔ 6 ዓመት የነበረ ታሪኮቹ ሲፈጠሩ አባቴ ጽፎ አስቀምጦት ገጠር ለአንቺ አይሆንም አይመችሽም ቢላትም በቃ እዚህ ነው መኖር እንፈልግ ትላለች እሱ። ከዛ አባቴም እንግዲህ አንቺ ፍቃድ ልሙላ ነው ብዬ ነው ብሎ እሺ ይላታል እሱ። ተስማምተው መኖር ይጀምራሉ ገጠር
እዛው መኖር ጀመሩ።
ከዛ ኑሮ ይቀጥላል። ከዛ እናቴ 12ን ጨርሳ ስለነበረ ትወዳደርና መምህርነት አልፋ ማስተማር ትጀምራለች እዛ ማለት ነው። በ95 ዓመተ ምህረት ደግሞ የኔን ትንሽ ወንድም ሰለሞን ብርሃንን ይወልዳሉ። ከዛ በቃ እየኖሩ እያለ አባቴ ግን ያስለው ነበር። በጣም ቲቢ በሽታ ነበረበት፣ ያመዋል። ከዛ መድኃኒት ለማምጣት እናቴ ትሄዳለች ወደ ከተማ።
እሺ።
ከገጠር ወደ ከተማ ሄዶ መድኃኒቱን ለማምጣት ቢያንስ ሳምንት ያክል ይፈጃል፣ ደርሶ ለመምጣት ማለት ነው። መድኃኒቱን ይዛ ስትመለስ ሳምንት ሊሆናት ሆነና እኛን ሳታይ መኖር አትችልም። የወሰነችው እሷ ምንድነው ወደ ገጠር መምጣት በጨለማ የነጋዴዎች ምናምን በጨረቃ የሚሄዱ ከእነሱ ጋር ስትመጣ ሰለሞን እናዝላለች። ደረስኩ ደረስኩ ስትል የእግር መንገድ አትችልም። አንሸራቷ ትወርቅና ጎኗን ድንጋይ ይመታታል ማለት ነው።
እሺ።
ከዛ በቃ አመመኝ አመመኝ ትላለች፣ ያሹላታል ይመስለኛል ገጠር። ከዛ በጣም ያማታል፣ ወደ ሆስፒታል ያመጣታል አባቴ። ሆስፒታል ገብታ ሳምንት ካመማት በኋላ ነው እናቴ ህይወቷ ያለፈው ማለት ነው። ከዛ በኋላ ነው በቃ የኛ ህይወታችን ትንሽ የሆነ መስቀልቀል ያለው። ከዛ አባቴን በጣም አዘና። ከዛ በቃ አዲስ አበባ ነው መኖር ያለባችሁ እናንተ ለተሻለ ኑሮ በሚለው አዲስ አበባ ይዞን ይመጣል። ሶስታችንም 97 ዓመተ ምህረት ላይ ማለት ነው። ከዛ መጣነ። እናታችን ቤተሰቦች ሲነግራቸው ማመን አልቻሉም። እንዴት በአንድ ሳምንት ሞተች ትለናለህ ቢሉ እኔ ድንገት ነው አለ። በጣም አዘኑ ነው የእናቴ ቤተሰቦች። ከዛ በቃ እሺ እናሳድጋችኋለን አሉ። እናንተ ከዚያ እናታችሁ ቤተሰቦች ጋር ኑሩ፣ እኔ እየመጣሁ ጠይቃችኋለሁ፣ ሕክምና ልታከም እያመመኝ ስለሆነ ሲል እኔ ከአንተ ጋር ነው የምሄድ ብዬ እምቢ አልኩኝ ከአባቴ ጋር ማለት ነው። ከዛ ሳስቸግር ወደ ጋይንት ሳስቸግር የእናቴ ቤተሰቦችም እንግዲህ እዚህ ጋር አይለምድልንም ለእኛም፣ ስለዚህ በቃ ይዘው ሂድ ይሉታል።
ወደ ጋይንት።
እንግዲህ ምን አረጋለሁ ብሎ እሱም ይዞኝ መጣ። ቅድስና ሰለሞንን አዲስ አበባ ትተን ቂርቆስ ሰፈር ማለት ነው ድሮ የሚኖሩት የነበረ፣ አሁን አላውቅም። ከዛ ተመለስን ገጠር እኔና እሱም በጣም አዝኖ ስለነበረ እንደው አመት ከምናምን እንደዚህ እንደሆነ እሱም አረፈ። ከዛ እሱ እንዳረፈ እኔ የሚገርማችሁ ነገር ከአባቴ ቤተሰቦችም ጋር አላደኩም፣ እኔ ከእናቴ ቤተሰቦችም ጋር አላደኩም። መሀል ላይ ደብረ ታቦር ነው የቀረሁት እኔ። ከዛ በኋላ ነው እንግዲህ ፀሐይ ስዩ የምትባል እናት ነበረች፣ እሷ ያገኘችኝ መጀመሪያ። ከዛ በኋላ ደግሞ ማምዬ ለማምዬ ሰጠችኝ። እዚህ ሁላ ድረስ ያደረሰችኝ እኔን ሳታውቀኝ ምናምን ብላ ዝም ብላ ነው ያሳደገችኝ እስከዚህ ድረስ ማለት ነው። እናቴ ናት በቃ እሷ። እናቴ ስትሞት ደግሞ ሌላ እናት ክርስቶስ የሰጠኝ ለእኔ ማለት ነው። እሷን ያሳደገችኝ እና ከዛ ተቋረጠ ግንኙነቱ በቃ አባቴ እንዳረፈ
ከእናትህ ቤተሰቦች ጋር ከወንድምህ ከእህትህ ጋር
ያለው ነገር ተቋረጠና
ጨርቆስ ሰፈር አልሞከርክም? የእናት ቤተሰቦች ጋር እህት ወንድሞች ያሉበት ከመጣህ አዲስ አበባ ከመጣህ በኋላ?
አዎ ሞክሬ ነበረ። ሰፈሩ ፈራርሷል አብዛኛው ሰፈር እና ማግኘት አልቻልኩም። አባቴ እንዳልኩሽ በጣም ሰንዶት ነበረ፣ ግን የቤት ስልኮች ናቸው ያኔ የተጻፉት የድሮዎቹ እና ሊሰሩልኝ አልቻሉም። አዎ።
የመጨረሻ መልእክት አኑርላቸው።
እህቴ ቅድስት ብርሃን፣ ወንድሜ ሰለሞን ብርሃን፣ የእናቴ ቤተሰቦች ሁላችሁም፣ የእናቴ እህቷ የወርቅነሽ እሸቴ፣ ወንድሟ ደግሞ አሸናፊ እሸቴ፣ እነዚህን ስሞች ነው የሚሞቃቸው። ሁላችሁም እኔ እፈልጋችኋለሁ። እኔን ያሳደገች ማምዬም በጣም ትፈልጋችኋለች። እናንተ የት ናችሁ? እኔ እናቴንም አጣው አባቴንም አጣው፣ ደግሞ እናንተ ሳጣ በጣም ከባድ ነውና እፈልጋችኋለሁ። የት ናችሁ እላለሁ።
መልካም። አሁን አዲስ አበባ ነው የምትኖረው?
አሁን አዳማ ነው ለጊዜው ያለው።
አዳማ ነው ያለው። መልካም። በጣም ቀላል ነገር ነው እንግዲህ ቶሎ ተገኝተው በእውነት እዚህ ደስታችንን አብረን እንደምናከብር እናስባለን። አምላክ ይርዳ ዲያቆን።
እግዚአብሔር ይርዳ።
ታች የተመለከተው ስልክ ቁጥር ማንኛውንም መረጃ ተጠቀሙ እንላለን። መልካም እድል በድጋሚ እንመኝላለን። ወደ ቀጣይ ባለታሪኮች እንለፍ። አብራችሁን ቆዩ።
ቀጣይ እንግዳችን አለሚቱ እርጋሳ ትባላለች። እናትና ወንድሟን ለመፈለግ ነው እኛ ጋር የመጣችው። እንኳን ደህና መጣሽ፣ እንኳን አደረሰሽ።
እንኳን አብሮ ደረሰ።
ስለ እናትሽ ስለ ወንድምሽ ታሪክ እስኪ አጫውቺ፣ እንዴት ተለያያችሁ?
እኔ የተወለድኩት ፍላሚንጎ አካባቢ ነው። ከዛ የ7 ወር ልጅ ሆኜ ነው። አባቴ ወታደር ነው እና አባቴ ወታደር ስለነበረ ግዳጅ ልሄድ ወደ አስመራ ስለሆነ እናቴ ተቆራጭ አድርግልኝ አለችኝ ነው የምለኝ እሱ። ተቆራጭ አድርግልኝ ስትለኝ አይ እኔ ግዳጅ ልሄድ ነው፣ ከሞትኩም ቤተሰቦች ያሳድጓታል፣ ስለዚህ እኔ ለቤተሰቦች እሰጣለሁ ስላት አይ አልሰጥህም ብላ ይዛሽ ሄደች አለኝ። ከዛ በሌላኛው ጊዜ ተመልሳ መጣችና በቃ ውሰዳት ብላ ስትሰጠኛለች ለአባቴ ማለት ነው። ከዛ እሱ ደግሞ ይዞኝ ሄደና ወደ ወሊሶ ወደ አባቱና አክስቱ ወዳለችበት እና ለአክስቱ ሰጠኝ፣ የ7 ወር ልጅ ማለት ነው። ከዛ እኔ እዛ አደግኩት።
ወሊሶ።
አዎ ወሊሶ አደግኩ። ከዛ በኋላ አባቴ እንዳለኝ ራሱ ጎረቤት በቃ ስናገር እኔ በቃ ሌላ አባትም እናትም ያለኝ አልመሰለኝም ነበር ከዛ ሰዓት ድረስ ማለት ነው።
አንቺ የአባትሽ አክስት ጋር ነው ያደግሽው?
እኔ የአባቴ አክስት ጋር ነው በቃ ያደግኩት።
ያደግሽው። ስለ እናትሽ ስለ አባትሽ እየነገሩ አሳደጉሽ ወይስ ምንም ሳታውቂ ያደግሽ?
አይ ምንም ነገር አልታወቀም።
እናቴ የምትይው ማን
እናቴም አዎ ቤተሰብ ብዬ የማስባቸው እነሱ ነበረ። ግን ለጊዜ ልጅ ስለሆንኩ ምንም አልተሰማኝም ነበረ። ግን እያደኩ ከፍ እያልኩ ስመጣ እንዴት እኔ ከየት መጣሁ፣ ከየትኛው ቅርንጫፍ ነው የወደኩት ሁሉ ብዬ የጠየቅኩበት ጊዜ ነበረ እና ከባድ ጊዜ ነው ያሳለፍኩት።
ከዛ አባትሽን አላገኘሻቸውም?
ከዛ አባቴ ወደ 16 ዓመት አካባቢ ሆኜ ነው በሱዳን በኩል ያው ጦሩ ስበተን የመጣው ማለት ነው ከአስመራ። ከዛ በኋላ ቆይቼ ነው አባቴን የሚያገኘሁት እና ያው እናት አባቱም አላሳደገኝም።
አባትሽ ከዛ በኋላ ምን ነገሩሽ ስለ
ከዛ የነገረኝ ይሄን ታሪክ ነው። በቃ እናትሽ እንደዚህ ላስታ ላሊበላ ነው ተወልዳ ያደገችው።
እሺ።
ከአንቺ ታላቅ የ6 ዓመት ልጅ አላት ከሌላ አባት የሚወለድ እና እሱም አባቱ ጋር ነው የሚያድገው። ስለዚህ እናትሽ የላስታ ሰው ናት፣ ፍላሚንጎ ነው የተወለድሽው ብሎ ታሪኩን የነገረኝ እሱ ነው። ከዛ ጋሼ እሺ እናቴ የት ነው ያለችበት አካባቢ የምታውቀው ከሆነ ወዴት እንደሄደች ምናምን እኔ ባለው ሰዓት እንደሰማሁት ወደ ጅጅጋ ሄዳለች። ከጅጅጋ ደግሞ ተመልሳ አንድ ፖሊስ ነው የሆነ ነገር አግብታ ወደ አዳባ የሚባል ሀገር አዳባ፣ አዎ አዳባ ብዙ ልጁን ወልዳለች የሚል አመጣልኝ።
አዳባ፣ ባሌ አዳባ።
አባትሽ አሉ በህይወቷ?
አባቴ አርፏል። እንትን ብዙም ቅርበት አልነበረንም። አዎ ብዙም ያው ብቻዬንም ስላደኩ ብዙም አልነበረ። ግን አባቴም ደግሞ እኔ ብቻ ነው ልጁ፣ ሌላ ልጅም አልወለደም ከዛ በኋላ እኔም ሌላ
በእናትሽ ወገን ግን እንደሰማሽው እህት ወንድሞች ብዙ ይኖርሻል ማለት ነው።
ይኖሩኛል ብዬ አስባለሁ እንደ እግዚአብሔር ፍቃድ።
ወንድምሽ ማን ነው የምትፈልጊው? አንዱ ስሙ?
ወንድሜ ወንደሰን መካሻ፣ መካሻ ታምሬ ነው።
የእናትሽ ልጅ ማለት ነው።
አዎ የእናቴ ልጅ። አዎ። እናቴ ደግሞ ፋንታነሽ ተፈራ ትባላለች።
ፋንታነሽ ተፈራ።
አዎ እኔ ደግሞ ስሜን ያወጣችልኝ ሸዋነሽ ብላ ነው የምጠራኝ የነበረው በወቅቱ ማለት ነው።
እሺ።
ግን ያው አገር ቤት ከሄድኩ በኋላ ነው አለሚቱ ተብዬ የተጠራሁት።
መልካም።
እንግዲህ ታሪኩን የሚያስታውሱት የአባትሽን ፎቶና ስማቸውን ሲሰሙ ነው ማለት ነው።
እሱ ብቻ በሱ ብቻ ነው በቃ የሚታወቀው።
መልካም እድል። እሺ፣ መልካም እድል እንመኛለን። እንግዲህ በፎቶግራፍ ላይ የምንመለከተው የአባቷ ፎቶግራፍ ነው። እርሳቸው አቶ ኡርጋሳ ኦርዶፋ ይባላሉ። ስለዚህ ምናልባት በእሳቸውን ቤተሰቦች በኩል የምትተዋወቁ ካላችሁ መረጃ ልታደርሱ እንችላላችሁ። ማንኛውንም ነገር እናቷ፣ እህቷ፣ ወንድም ዘመዶቿ ሁሉ የት እንዳሉ የሚጠቁም ማለት ነው። ምናልባት እንግዲህ ባሌ አዳባ ነው የመጨረሻ ኖረዋል ተብለሽ የሰማሽው እዛ አካባቢ ሊሆን ይችላል ማለት ነው ታሪኩ። ማንኛውንም መረጃ ታች በተመለከተው ስልክ ቁጥር አድርሱን። ወደ ቀጣይ ባለ ታሪካችን እናልፋለን። አብራችሁን ቆዩ።
ለዕለቱ የመጨረሻ ወደ ሆነችው እንግዳችን አልፈናል። ኤነብ አብዲ ትባላለች። ወንድሟን ለመፈለግ ነው እኛ ጋር የመጣችው። ኤነብ እንኳን ደህና መጣሽ።
እንኳን ደህና ቆያችሁልኝ።
ከወንድምሽ ጋር እንግዲህ የተለያያችሁበትን ታሪክ እስኪ ያጫውችን።
ከወንድሜ ጋር የተለያዩት 2000 ነው።
2000 ዓመተ ምህረት።
1991 99
እዛው አካባቢ ነው። እሺ፣
ያኔ ነበር የጠፋው።
እሺ።
የጠፋው ትንሽ ቤተሰብ ውስጥም ችግር ነበረ። Father ና mother መሀል ትንሽ ችግር ነበረ ያኔ እና በ10 አመት ነው እሱ ሲጠፋ ከቤት ስወጣ።
10 አመቱ ነበረ።
አዎ ለእኔ ታላቄ ነው። በ5 አመት ነው የሚበልጠኝ። ያኔ እሱ ሲጠፋ አላስታውሰውም፣ ብዙም አላውቀውም። ከዛ ሄደ፣ 3 አመት ቆይቶ መጣ። 3 አመት የቆየው እዚህ አዲስ አበባ ነው።
ከየት ነው የጠፋው? የት ነበር የምትኖሩት?
ቀርሳ።
ቀርሳ ሀረርጌ፣ ሀረር ውስጥ።
ከዛ ነበር የጠፋው። አዲስ አበባ እንደነበረ ነገረን ከ3 አመት በኋላ ተመልሶ። ከዛ ሲነግረን father በሕይወት ነበረ ያኔ። ታሪኩን በደንብ የማውቀው እሱ ነበር። እኔ ልጅ ስለነበርኩኝ አላስታውሰውም ብዙም። ከዛ በኋላ የሰማሁት አዳማና አዲስ አበባ መሀል በረዳትነት እንደሚሰራ
የመኪና
እና አደጋ ደርሶበት እግሩ እንደተመታ ምናምን ታላቅ ወንድም ይነግሮኛል። አይኑ አካባቢ ምልክት አለበት። የኔና እሱ ፎቶ ቤት ውስጥ የለም፣ በህፃንነቱ የተነሳ አጣሁት ፈልጌ። ሌላው ደግሞ ከ3 አመት በኋላ ደግሞ ተመልሶ የሆነ ልጅ ይዞት ወደዚህ መጣ። ከ4 ወር በኋላ ወደዚህ ተመልሶ መጣ።
ወደ አዲስ አበባ።
አዎ። የእሱን ጓደኛ ይዞ ወደዚህ መጣ። የእሱ ጓደኛ ደግሞ አሁን ከ2 አመት በኋላ ተመልሶ ወደ ቀርሳ ገብቷል። በቅርብ ነበረ ልጁንም ያገኘሁት። ከዛ ልጁን ታሪኩን ሲጠይቀው ዋቤ ሸበሌ ፎቅ ስር ጎዳና ላይ እንደምኖሩ፣ ከዛ ደግሞ የሆነ አፈሳ መጥቶ ፖሊሶቹ ልጆቹን ለመውሰድ ሲመጡ እሱ ጠፍቶት ለ10 ቀን ወደ አዳማ ሄዶ ነበረ። እኔ ናዝሬት ቆይቼ እመጣለሁ ብሎ ከ10 ቀን በኋላ ተመልሶ መጥቶ አሁንም አልተመቸኝም ብሎ ወደዛ ሄዶ ድጋሜ እሱ ሲመጣ እነሱ እንትን ገቡት ድርጅት ቦስኮ።
ምን ድርጅት?
ቦስኮ ድርጅት።
ዶን ቦስኮ ምናልባት።
ቦስኮ እንትን
ምናልባት ዶን ቦስኮ ይባላል እንደዚህ ልጆችን የሚያስተምር።
አዎ፣ ወስዶት ነው የሚያስተምሩት።
ሊሆን ይችላል እንግዲህ። እሺ።
አዎ፣ እዛ ልጆቹ ከሀረርጌ የመጡት 48 ነን አለ።
እሺ።
ከዛ 12 ሰው ብቻ ነበር ያ ድርጅት መግባት የቻለው። ሌሎቹ እዛው ጎዳና ላይ ቀሩ አለ። እሱ ከነሱ ጋር ወደዛ ቀረ። እኔ እዛ ሲገባ መውጣትም ስለሌለ ላገኘው አልቻልኩም አለ። ሲወጣ የለም አለ እዛ ቦታ ላይ። ከዛ
እንግዲህ ምናልባት ድርጅቱ ዶንቦስኮ ከሆነ እኔ እስከማውቀው መካኒሳ አለ፣ መቀሌ አለ።
በከኒሳ ነው።
በቃ ዶንቦስኮ ነው እና እዛ አልጠየቅሽም?
የመካኒሳ ነው። አልጠየኩም። ማለት እሱ እዛ አልገባም። ድርጅቱ የገባ ያ ልጅ ነው። ልጁ ደግሞ አዎ፣ ከ2 አመት በኋላ ተመልሶ ወደ ሀገር ገብቷል።
ጓደኛው ነው የገባው።
አሁን አድጎ እዛ ነው እየኖራለሁ። ከዛ በኋላ ማግኘት አልቻልኩትም እሱ።
ቤተሰቦች አሉ? እናትሽ፣ አባትሽ፣ ሌሎች ወንድሞች እህቶች አሉ?
እናቴ አለች፣ አባቴ በሕይወት የለም።
አባትሽ አርፏል።
አዎ፣ ከሞተ 7 አመቱ ነው። ሌሎቹ ደግሞ ታላቅ ወንድም ያለ አራርሶ ይባላል። እሱ አኔሶ አብዲ ነው። እኔ ኢነብ አብዲ እሱ ላይ ነኝ የተወለድኩት። ሌላ ደግሞ አንበሳ አብዲ ነው የምንለው እኔ ላይ የተወለደው። ሌሎቹ እሱ ከሄደ በኋላ ነው ሁለት ልጆች የተወለዱት።
አዳዲስ አዲስ የሚሰማው ብዙ የመስራች አለ ማለት ነው። አሁን የት ነው የምትኖሪው አንቺ? ቀርሳ ነው እዚህ ነው?
አሁን ቀርሳ ነው የምኖረው።
ቀርሳ ነው። አሁን ከዛ ነው የመጣሽው።
አዎ።
ቤተሰቦችም እዛው ናቸው?
አሁን እዛው ነው ያሉት። አሁን።
መልካም። አኒሶ አብዲ እንግዲህ ከቀርሳ በ10 ዓመት እንደጠፋ እና የተለያዩ ቦታዎች ናዝሬት፣ አዳማ፣ በአዲስ አበባ መካከል ዋቢ ሸበሌ፣ ዶንቦስኮ እነዚህ እንግዲህ የታሪክህና አንተን የሚያውቁ ሰዎች ያሉበት ስፍራ እንደሆነ እህትህ ጠቅሳለች። ስለዚህ ቤተሰቦች በጥብቅ ነው የሚፈልጉ። አንተም ይህን ፕሮግራም ካየህ አደራ አግኛቸው። እዛው ቀርሳ ነው ያሉት። አንዱ እሱ ነው። ሁለተኛ ደግሞ ይህን ቤተሰብ የምታውቁ ወይም ደግሞ የዚህን ወንድማችንን ታሪክ የምታውቁ በሙሉ ታች በተመለከተው ስልክ ቁጥር መረጃ አድርሱን። ላንቺም ለቤተሰቦችሽም መልካም እድል እንመኛለን።
መልካም እድል።
ለዕለቱ የነበሩን በተለያየ የህይወት መስመር የተጠፋፉ ሰዎች ታሪክ ይህን ይመስላል። ሁሉ መልካም እድል እንመኛለን። ቅዳሜ ከሰዓታችን ይቀጥላል። አብራችሁ ቆዩ።